እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ ቀን በሰላም ሁላችንን አደረሰን። ጸጥ አላችሁ እኮ። እስቲ አሜን በሉ። አንድ ሰባኪ ነበር ቀጭንና ወፍራም አሜን አለ አለ። እስቲ ወፍራም አሜን። ጌታ ይባርካችሁ። አሜን። እንኳን አደረሳችሁ ለጌታ ለኢየሱስ ክርስቶስ የልደት በዓል። ወጣቱ እንግዲህ የመጀመሪያው ይሄንን አብሳሪ በመሆኑ ደስ ይለኛል። ቀድማችሁ ደግሞ ይሄንን የጌታችን የኢየሱስን መወለድ በዚህ መልኩ በአንድነት ለማብሰር እግዚአብሔር ይህን እድል ስለሰጣችሁ ወጣቶች እግዚአብሔር አብዝቶ አብዝቶ ጨምሮ ጨምሮ ይባርካችሁ። አሜን። ፈረንጆቹ ምንድን ነው የሚሉት? Merry Christmas ይላሉ አይደል? Merry Christmas። ጌታ የተባረከ ይሁን። እና Merry Christmas የሚለው ነገር ምን እንደሆነ እንግዲህ በደንብ አስባችሁት እንደሆነ አላቅም። በጣም ጥሩ ነገር ነው፣ ቆንጆ ነገር ነው። እና merry የሚለው እንግዲህ ያው ትልቅ joy ማለት ነው፣ ትልቅ ደስታ፣ በጣም ከውስጥ የሆነ የተፍለቀለቀ ደስታ ማለት ነው። እና Christmas የሚለው ደግሞ የኢየሱስን የመስቀል ስራ በማሰብ ልክ ይሄ እንደ ጌታ እራት memory በማሰብ ውስጣችሁ በደስታ ይጥለቅለቅ የሚለውን ነው የሚያሳየው። በትክክለኛው original ትርጉሙ ጋር ስንሄድ Merry Christmas የሚለው የጌታ የኢየሱስ ክርስቶስን ከመወለዱ እስከ ሞቱ ስራውን በማሰብ ውስጣችሁ ይሄ አይነት ደስታ ይሙላ ማለት ነው። ስለዚህ ስትገናኙ Merry Christmas ስትሉ የጌታ የመስቀሉ ስራ አሁን እንደተተረከው ይሄ የተተረከው ነገር በአንተም ህይወት ውስጥ እየተፍለቀለቀ ይብዛ ማለት ነው። አሜን ይብዛላችሁ። አሜን ይብዛላችሁ። ሃሌሉያ። ብዙዎች እንግዲህ ይሄንን እየቀየሩት ምን ይላሉ? Happy holiday ይላሉ። ይሄ ትክክል አይደለም። ምን እንደሆነም አይታወቅም። Happy holiday ነው የሚሉት እየቀየሩት ይህንን ላለመጥራት፣ Christmas የሚለውን ላለመጥራት፣ በክርስቶስ የሚገኘውን ደስታ፣ በክርስቶስ የሚገኘውን ሐሴት ሰዎች እንዳያጣጥሙት እያስረሱት ሲገናኙ happy holiday ይባባላሉ። ይሄ ምንም ዝም ብሎ ነገር ነው። ስለዚህ እኛ happy holiday ከሚሉት ሳይሆን Merry Christmas ከሚሉት ነን። አሜን። እግዚአብሔር ይባርካችሁ። ይህን እያሰብን እንግዲህ የምናደርገው ይሆንልናል። የተሰጠኝ በጣም አጭር ጊዜ ነው። በዚህ አጭር ጊዜ ውስጥ እንግዲህ አጭር ነገር ነው ማስተላልፈው። ከመጽሐፍ ቅዱሳችን አንድ ክፍል አነብና እሱም በማንበብ በቀጥታ ጸልየን በጣም አጭር ነገር share አደርጋችኋለሁ። የቅድም በተነበበው ክፍል ውስጥ በተተረከ ውስጥ ካለው አንዱ part ነው። ሚልኪያስ ላይ ያለው የእግዚአብሔር ቃል ይሆናል። ሚኪያስ ላይ የተጠቀሰው የእግዚአብሔር ቃል ሁላችሁም የምታውቁት የእግዚአብሔር ቃል አለ። ሚኪያስ ምዕራፍ 5 ላይ፣ ይቅርታ፣ ሚኪያስ ምዕራፍ 5 ላይ፣ ሚኪያስ ምዕራፍ 5 ቁጥር 2 ላይ እሱን አነብና ጸልየን ከዚህ ቃል አብረን እንካፈላለን። ሚኪያስ ምዕራፍ 5 ቁጥር 2፣ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል። ቁጥር 4 ላይ እርሱም ይቆማል፣ በእግዚአብሔርም ኃይል በአምላኩ በእግዚአብሔር ስም ግርማ መንጋውን ይጠብቃል። ደግሜ አነበዋለሁ። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ገዢ የሚሆን ይወጣልኛል። ቁጥር 4 ላይ በእግዚአብሔርም ኃይል እሱም ይቆማል፣ በእግዚአብሔር ኃይል በአምላኩም በእግዚአብሔር ግርማ መንጋውን ይጠብቃል። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ ታናሽ ነሽ፣ ከአንቺ ግን ታላቅ ይወጣል። እንጸልያለን። አጭር ጸሎት እግዚአብሔር እንዲያስተምረን እንጸልያለን። እግዚአብሔር መንፈስ ቅዱስ ያስተምረናል። እግዚአብሔር በዚህ ሰዓት ይህንን ስናስብ፣ ይህን በዓል ስናስብ፣ የጌታ ኢየሱስን መወለድ ስናስብ፣ እግዚአብሔር መንፈስ ቅዱስ ደግሞ በዚህ ሰዓት እንዲናገረን፣ ለሁላችንም የሚሆን መልካምን ነገር ደግሞ እንዲሰጠን እግዚአብሔር ያስተምረን እንላለን። ጌታ መንፈስ ቅዱስ ነክቶን እንዲወጣ፣ ጌታ በቃሉ በዚህ ሰዓት ባለችን ጥቂት ጊዜ ሕይወታችንን እንዲለውጥልን ጸልያለን። ጌታ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። አንድያ ልጅህን ኢየሱስ ክርስቶስን የዛሬ 2000 ዓመት አቤቱ ለኛ ለሰው ልጆች መስዋዕት ይሆን ዘንድ ደግሞ ከሰማያ ሰማያት እንዲወርድ አድርገህ ከቅድስት ድንግል ማርያም ተጸንሶ እንዲወለድ በማድረግ፣ ይሄ ደግሞ ውድ የሆነ ጌታ ውድ ሕይወቱን በመስቀል ላይ መስዋዕት በማድረግ አቤቱ የሁላችንን ኃጢአት በመስቀል ላይ ደግሞ በመውሰድ ለእኔና ለወገኖቼ ደግሞ ሕይወትን እንድናገኝ፣ የሰው ልጆች ከሞትና ከጥፋት ከዘላለም ጥፋት ይድኑ ዘንድ ልጅ ኢየሱስ ክርስቶስ ደግሞ ከዚህ ስለታደገ አቤቱ ለዚህ ደግሞ ልናከብርህ ደግሞ ለዚህ celebrate ልናደርግ ጌታ እግዚአብሔር ሆይ በዚህ አይነት ሁኔታ ተሰብስበናል። አቤቱ ጌታ ኢየሱስ ሆይ በዚህ ስፍራ ልትከብር የሚገባ፣ በዚህ ስፍራ ከፍ ልትል የሚገባ፣ በእያንዳንዳችን ላይ ልትገዛ የሚገባ ጌታችን ኢየሱስ ክርስቶስ አንተ ነህና አሁንም እጸልያለሁ የበዓሉ ባለቤት፣ የበዓሉ ጌታ፣ ዓለም ሁሉ የሚሰግድልህ፣ ዓለም ሁሉ Christmas እያለ የሚያከብርልህ፣ ሲገባውም ሳይገባውም ስምህን እየጠራ በዓለም ላይ በዚህ ሰሞን በዚህ ወራት ስምህ የሚገነው ኢየሱስ አንተ ብቻ ስለሆንክ እናመሰግንሃለን። አሁንም በዚህ ሰዓት ኢየሱስ ክርስቶስ በሚነገረው የእግዚአብሔር ቃል አንተ እንድትከብር ደግሞ እጸልያለሁ። አንተ ደግሞ የምትከብረው በባሪያዎች ነው፣ በልጆች ነው። ጌታ ሆይ በመረጥካቸው ልጆች ነው የምትከብረውና እዚህ ጉባኤ መካከል ባሉ በልጆች ሁሉ ላይ እንድትከብር እጸልያለሁ። ጌታ እግዚአብሔር ሆይ ይህ በዓል ለኛ ከሚበላ ከሚጠጣ ከሌላውም ነገር በላይ ትልቅ ነውና የዚህ ምስጢር እውነት አሁን በኢየሱስ ስም በመንፈስ ቅዱስ ኃይል የተገለጠ ይሁን። ጊዜውንና ሰዓቱን አንተ ተረከብ፣ እኔም ባሪያ እንድናገር አግዘኝ፣ በኢየሱስ ክርስቶስ ስም አሜን። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ገዢ ይወጣልኛል። የመልእክቴ ሐሳብ ዛሬ በዚህ ይህን ስናከብር ይዘን እንድንወጣው የፈለግኩት ነገር ከዚህ ሐሳብ ውስጥ በስብከት ውስጥ እናገኘዋለን፣ ግን እንደ ሐሳብ ልናገርበት ከትንሽ ነገር ውስጥ እግዚአብሔር ትልቅ ነገር ያወጣል የሚለውን ልናገር ነው እዚህ ጋር የቆምኩት። ጌታ የተባረከ ይሁን። ከትንሽ ነገር ውስጥ አንቺ ቤተልሔም ኤፍራታ ሆይ አንቺ ከይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ በጣም ትንሽ ነሽ። ነገር ግን ካንቺ ሃሌሉያ፣ ነገር ግን ካንቺ ምን ይወጣል? ታላቅ ገዢ ይወጣል። አንቺ ምንድነሽ? ትንሽ ነሽ። ካንቺ ግን ሃሌሉያ ከዘላለም የሆነ ገዢ የሚሆን እረኛ የሚሆን ታላቅ በሁሉ ዓለምን ሊገዛ የሚችል ለዓለም ሁሉ መልስ ሊሰጥ የሚችል ትልቅ ይወጣል። ከማ? ካንቺ ከትንሽዋ። ወገኖቼ ዛሬ በዚህ ሰዓት ይሄን በዓል አክብረን ስንወጣ ይሄን ነገር አስበን ከትንሹ ነገር እግዚአብሔር ትልቅ ነገር ሊያወጣ እንደሚያስብ ይሄንን ነገር በውስጣችን በማስቀመጥ ዛሬም በእኛ በታናናሾች በቦታና ስፍራ ባልተሰጠን ሰዎች እግዚአብሔር ደግሞ ከፊታችን ባሉ ዘመናት ትልቅ ነገር እንደሚሰራ አውቀን ራሳችንን እንድናዘጋጅ ይሄ በውስጤ ሞልቷል። እግዚአብሔር የተባረከ ይሁን። ወጣቶች ሆይ ይሄን ነገር እንዳትረሱ። ትንሽ ነሽ አንቺ፣ ካንተ ግን ትልቅ ነገር ይወጣል። ትንሽ ነው ወንድሜ፣ ካንተ ውስጥ ግን ትልቅ ነገር እግዚአብሔር ያወጣል። ይሄ የእግዚአብሔር መርህ ነው። ይሄ የእግዚአብሔር principle ነው። ስለዚህ ስንመለከተው በዚህ ስፍራ ቤተልሔም ከይሁዳ ካሉ ከተሞች መካከል እልፍ ካሉ መካከል ትንሽ፣ በጣም ትንሽ፣ እዚህ ቦታ ትገባለች ተብሎ ስሟ እንኳን በአግባብ የማይጠራ ማትታወቅ፣ geographical ም ባላት ነገር በጣም insignificant የሆነ በጣም ትንሽ የሆነች፣ እግዚአብሔር ግን በእሷ ላይ ልቡ አረፈ። ሃሌሉያ። ትንሽ ነች። ትንሽነቷን ስናስብ ሶስት ነገር አየው። ትንሽ የተባለችበት ምክንያት ስመለከተው በዚህ ቦታ ላይ ሶስቱ ነገሮች በትንሹ ማንሳት ይቻላል። የመጀመሪያው geographical ባላት ነገር የከተማዋ ትልቅነት፣ የከተማዋ ውበት፣ የከተማዋ ቁንጅና በጣም ትንሽ ነች። ምንም እንዳውም በዛ ዘመን በነበረው የታሪክ አቆጣጠር ሰው የሚኖርባት 150 ሰው ብቻ ይኖርባት ነበር የመጀመሪያው ጊዜ ይላል ታሪክ ላይ። በጣም ትንሽ፣ ነዋሪዎቿ ትንሾች፣ ደግሞም ከተማይቷ ጉስቁል ያለች። ትልልቅ ከተሞች አሉ፣ እነ ኢየሩሳሌም እነ ሰማሪያ የሚባሉ በጣም የገዘፉ ታሪክ ያላቸው ትልልቅ ከተሞች አሉ። እግዚአብሔር ግን እነሱን አልመረጠም። እግዚአብሔር እችን ትንሿን መረጣት። የዓለምን ጥበብ ያሳፍር ዘንድ እግዚአብሔር እቺ ትንሽዋ ቤተልሔም በጣም ትንሽ የሆነችው ቦታዋ የማይታወቅ የእግዚአብሔር ልብ በሷ ላይ አረፈ። ክብር ለጌታ ይሁን። ሌላ ትንሽ ያሰኛት ነገር ምንድነው ስንል ቤተልሔም የለቅሶ አገር ነች፣ የእንባ አገር ነች።
የለቅሶ ምድር ተብላ የሐዘን ምድር ተብላ የምትጠራ ስለሆነ ሰው እዛች ከተማ መኖርም አይፈልግም። ታሪኳ መነሻዋ ከያዕቆብ ሚስት ከራሄል ሞት የተነሳ ነው። ራሄል ያዕቆብ ብዙ ዓመት የተገዛላት፣ በጣም ብዙ ዓመት ተገዝቶ ገና ሳይጠግባት የሞተችው ቤተልሔም ላይ ነው። እዛ ነው የሞተችው። ዮሴፍን ወለደች። ከዛ በኋላ ቢንያምን ስትወልድ በምጥ ላይ ሞተች። ያ ቢንዮን አለችው፣ የለቅሶ ልጅ ማለት ነው። የሐዘን ልጅ ተብሎ ተጠራ። ስለዚህ ያን ከተማ ሲያስቡ በዛ ያሉ ሰዎች የራሔል ሞት በዛ ቦታ ያለው ስለሚታያቸው ቤተልሔም ይሁዳ የሐዘን አገር ነች፣ ጨለማ አገር ነች፣ ሐዘንና ለቅሶ ድባብ የሚታይባት። በሌላም በኤርሚያስ ላይ ሲናገር ራሔል ስለ ልጆቿ መጽናናት አቃታት ይላል። ባቢሎን በመጣ ጊዜ ብዙ ልጆችን ገሏል። መጽናናት ያቃታት፣ ሞት የበዛባት፣ ሐዘን የበዛባት፣ ጭንቀት የበዛባት ከተማ ነች። እግዚአብሔር ግን ልቡ በሷ ላይ ያረፈ። እግዚአብሔር የተባረከ ይሁን። ይሄ ነው አንዱ። ሌላው ታናሽ ያሰኛት እረኛ የሚበዛባት ከተማ ስለሆነች ከብት በጣም አለ። የበግ መዓት ነው በከተማይቱ ያለ፣ በአገሩ ላይ ያለ የመስዋዕት በግ ብዛት የሚረባው እዛ ከተማ ላይ ነው። ስለዚህ እዛ ከተማ ላይ ደግሞ እረኛ ብዙ አለ። እረኛ ደግሞ የተናቀ ስራ ነው። የመጨረሻ በእስራኤል ሀገር እረኛ ማለት የተናቀ ስራ፣ ከስራዎች ሁሉ outcasted ናቸው የሚባሉት። እረኛ ማለት ቤተ መቅደስ እንኳን ብዙ የሚገባ አይደለም። በህብረተሰቡ የተናቀ ነው፣ ይሸታል። ከበግ ጋር የሚውል ስለሆነ በጎችን ሲሸልት እጁ ምኑ ስለሚቆረጥ ደም ስለሚነካው እርኩስ ነው ተብሎ የሚጠራ፣ ለፍርድ ቤት እንኳን ለምስክርነት እረኛ አይበቃም። ስለዚህ ማት outcasted የሆኑ እረኛ፣ even ዳዊት እዛም ከተማ ነው የኖረው የተወለደው። ስለዚህ እረኛ ለምንም የሚበቃ አይደለም፣ ለሹመት የማይበቃ። ትዝ ይላችሁ እንደሆነ አንድ ጊዜ ሳሙኤል ዘይቱን በቀንድ ይዞ ሄዶ ወደዛ ሊቀባ ሲል በቃ ሁሉ ልጆቹን አምጥቶ አሰለፈ። ሌላ ልጅ የለህም ሲለው ያለኝ አይመስለኝም አለ። ለምን? ዳዊት የተናቀ ነው፣ እረኛ ስለነበረ አይታሰብም። እንኳን ለቅባት ለፍርድ ቤት ምስክርነት አይበቃም። ስለዚህ ቤተልሔም ይሁዳ በዛ ያለችው ወገኖቼ የተናቀች በጣም ምስኪን ከተማ ነበረች። ቃሉ ግን ሲናገር አንቺ ቤተልሔም ኤፍራታ ሆይ ከይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። እግዚአብሔር ግን፣ ሃሌሉያ፣ የሰራዊት ጌታ እግዚአብሔር ግን፣ ሁሉን የሚችል አምላክ ግን፣ የታናናሾች አምላክ የሆነ እግዚአብሔር፣ የተገፉትን የሚያይ እግዚአብሔር፣ በሐዘን ያሉትን የሚጎበኝ እግዚአብሔር፣ በሞት መካከል የሚመላለሱትን ቀንበር ሰባሪ እግዚአብሔር አንቺን አይቷል። ቤተልሔም ይሁዳ እያለ ለከተማይቱ ነው specific የሚናገራት። ካንቺ ታላቅ ይወጣልኛል። ለማ ለኔ ነው የሚለው ቃሉ። ይወጣላችሁ፣ ሊወጣልኛል፣ ለኔ የሚሆን፣ የኔን ነገር የሚናገር፣ የኔን ነገር የሚያውጅ፣ የኔን ፈቃድ የሚሰራ ታላቅ የሆነ ካንቺ ይወጣል። ወገኖቼ ሆይ እግዚአብሔር የተባረከ ይሁን። ዛሬም እግዚአብሔር ታላቅ ነው። ከተናቀ ሰው ትልቅ ነገር ያወጣል። አሜን። ይሄንን ነው፣ ከተናቀ ከተማ ትልቅ ነገር ያወጣል። ምናልባት ዛሬ አዳኝ ለዚህ ምድር፣ ለአሜሪካ ምድር ምናልባት ከትልልቆች ከተማ ከዋሽንግተን ዲሲ፣ ከካሊፎርኒያ፣ ከዴንቨር እንጠብቅ ይሆናል። ምናልባት የእግዚአብሔር አጀንዳ ከፖርትላንድ ታላላቆችን ያወጣል። እስቲ አሜን በሉ። ሃሌሉያ። እግዚአብሔር ከተናቀች ከተማ፣ እቺ በቃ homeless ከበዛባት ከተማ፣ ከዚህ ጨለማ ከሆነች ከተማ አንቺን አስነስቶ ያወጣሻል። አንተን አስነስቶ ያወጣሃል። ይህን Christmas ስናስብ ወገኖቼ ሆይ ለዚህ እንድትዘጋጁ አበረታታችኋለሁ። መንፈስ ቅዱስ ነው ይህን ቃል የሰጠኝ። እየጸለይኩኝ ተናገር አለ። የሚነሱ አሉ፣ የሚቀቡ አሉ፣ እግዚአብሔር የሚያወጣቸው አሉ። ታላላቅ ነገር የእግዚአብሔር አጀንዳ የሚፈጸምብህ አንተ ወጣት አንተ ነህ፣ አንቺ ነሽ። እኔ ማነኝ አትበሉ። እግዚአብሔር ትልቅ ነገር ያወጣል። ሃሌሉያ። ስለዚህ ወገኖቼ ሆይ ይህንን ካሰብን እንግዲህ አንድ ነገር ልናገር። ማን ነው ይሄ የወጣው ሲባል ኢየሱስ ይባላል። ኢየሱስ ማን ነው? ትንሽ ልናገር። ስንሳ ልናገር በወርድ ጥሩ አይሆንም። ኢየሱስ ማን ነው ካንቺ የሚወጣው ሲባል ወገኖቼ እዚህ ጋር የተጠቀሰው ኢየሱስ ማን ነው? ሶስት ነገር አለው። የመጀመሪያው ከዘላለም የሆነ፣ ሃሌሉያ፣ ከዘላለም የሆነ ኢየሱስ ክርስቶስ ድንገት የዛሬ 2000 ዓመት እንደ ማንኛውም ልጅ ማርያም፣ ቅድስት ማርያም ጸንሳ የወለደችው ድንገት የመጣ አይደለም። እሱ ከዘላለም ከጥንት ጀምሮ ከፍጥረት ጀምሮ ፈጣሪ የሆነ አምላክ የሆነ በአባቱ ቀኝ በክብር የነበረ፣ ነገር ግን እኛን ለማዳን በዛሬ 2000 ዓመት ከቅድስት ማርያም ተወልዶ መጣ እንጂ ኢየሱስ ዘላለማዊ ጌታ ነው። ያለ የነበረ የሚኖር ነው። እሱ የሆነ ልደቱን የምናከብርለት አንድ ሰው አይደለም። አንድ ጽሑፍ አነበብኩ ዛሬ ጠዋት ላይ፣ በጣም በጣም ገረመኝ። እነዚህ ሃይማኖት አቻችለው የሚኖሩ አሉ አይደል? እነዚህ New Age ይመስለኛል ጸሐፊውና "Let us celebrate Christ with Christian" ይላል። ከክርስቲያኖች ጋር በዓላቸውን celebrate እናድርግ ይልና ሲተርከው በጣም ገረመኝ። የክርስቲያኖች አምላክ እድሜው 2020 ዓመቱ ነው የሚከበረው አለ። 2020 ዓመቱን በቅርቡ ያከብራል። December 26 ላይ የክርስቲያኖች አምላክ ስንት ዓመቱን? 2020 ዓመቱን። ስለዚህ ያላችሁን ነገር በሙሉ በማድረግ celebrate አድርጉ በዓለም ዙሪያ ይላል። እግዚአብሔር ይገስጽ አልኩኝ እኔ። የኛ ጌታ 2020 ነው እንደ ዕድሜው ኢየሱስ። እንደዚህ የሚያከብሩ ሰዎች አሉ። 2020 ነው የእናንተ አምላክ። የኛ አምላክ 2020 አይደለም እድሜው። እሱ ከጥንት የነበረ አሁንም ያለ ለዘላለም የሚኖር አልፋና ኦሜጋ መጀመሪያና መጨረሻ የሌለው ስሙ ኢየሱስ ይባላል። እስቲ ቀኝ እጃችሁን አንስታችሁ ኢየሱስ በሉ አንድ ጊዜ። ሻክራ ባጄላ ቦራ አሜን። የጌታ መንፈስ በላያችሁ ላይ ይውደቅ። ኢየሱስ ይባላል። ጀግና፣ ያለ የነበረ ለዘላለም የሚኖር። በዓሉ እንደዚህ አናከብርለትም። የሰው በዓል ስናከብር እኮ gift ይዘን ነው ሄደን እንኳን ደስ አለህ ነው የምንለው አይደል እንዴ? የሰው በዓል ኢየሱስ ጋር ሄደን ግን እንኳን ደስ አለህ አይደለም የምንለው። ምንድን ነው ታዲያ በዚህ በ2020 ውስጥ የምናከብረው ስንል፣ የኢየሱስን ልደት በዓል ስናከብር ሁለት ነገር ነው የምናስበው። አንደኛ ማንነቱን ማሰብ ነው። ሁለተኛ የሰራውን ስራ እያሰብን glorify celebrate የምናደርግበት እንጂ የሆነ እንኳን ደስ አለህ የምንለው አይደለም። እኛ ነን እንኳን ደስ አላችሁ የምንባለው የሞተልን ኢየሱስ ስለሆነ። ስለዚህ ወገኖቼ የእኛ ጌታ ማንነቱን በማሰብ Christmas ስታስቡ who is Jesus? የማመልኩት ጌታ ማን ነው? ማን ነው ኢየሱስ? ያለ የነበረ ለዘላለም የሚኖር፣ ሁለተኛው ደግሞ ገዢ ንጉስ king ነው። ሃሌሉያ! ኢየሱስ ክርስቶስ አሽከር ባሪያ አይደለም። በእርግጥ ነው የዛሬ 2000 ዓመት የባሪያን መልክ ለብሶ እኛን ለማዳን ሲል ወደዚህ ምድር መጥቷል። ነገር ግን ኢየሱስ ከሞትና ከትንሣኤው በኋላ ወደ ዘላለም ክብሩ ተመልሷል። ዛሬ ገዢ ሆኖ ይኖራል። ከመልሶ ሁለተኛ ሲመጣ እንደ በግ አንገቱን ደፍቶ ዝቅ አድርጎ አይደለም የሚመጣው፣ በግርማ ይገለጣል። ኢየሱስ በክብር የናዝሬቱ ኢየሱስ ይገለጣል። በግርማ ንጉሥ ሆኖ በነጭ ፈረስ ላይ እየጋለበ እልፍ አእላፋት መላእክቶች ከበውት ኦ ኢየሱሴ በቅርቡ ይመጣል። ኧረ አሜን! ለዚህ ጌታ እስቲ እልልታ ጭብጨባ። ለሚመጣው ጌታ በክብር ለሚገለጠው ለናዝሬቱ ለኢየሱስ ክብር ይሆንለት። ማይክሮሻላ ቦራባያ እንዴት ደስ የሚል ጌታ ነው። ስለዚህ ጌታ king ነው፣ እባክህ ንጉስ ነው። እኔ ቤቴ አንድ ጥቅስ አለችኝ፣ "Jesus is my king" የሚል። እባክህ ንጉሥ አድርገው ጌታን። እሱ ተራ አይደለም። ሌላው እረኛ ይላል። እረኛ wow wow! በጣም የሚገርም ነገር ነው። እርሱም በእግዚአብሔር ኃይል ይቆማል፣ እረኛ ነው ይላል። በአምላኩ ግርማ የሚሄድ እረኛ። እግዚአብሔር እረኛዬ ነው። ኢየሱስ እረኛ ነው። ኢየሱስ እየጠበቀ እዚህ ያደረሰን የበጎች እረኛ፣ ትሁት እረኛ፣ ሙያተኛ ያልሆነ እረኛ፣ concerned የሚገባው፣ በደንብ የሚገባው ሐዘናችን፣ ጭንቀታችን የሰው ልጆች የሚገባው፣ የተሰበሩትን የሚጠግን፣ መሄድ ያቃታቸውን ብድግ አድርጎ የሚሸከም እንደ ኢየሱስ ያለ መልካም እረኛ የለም። ይሄ ነው አምላካችን። ይሄ ነው ኢየሱስ የምናከብርለት። እንዲህ celebrate አጊጠን በስነ ጽሁፍ በድራማ በተለያየ የምንተርከው ኢየሱስ እሱ ከዘላለም የነበረ ነው። እሱ ንጉሥ ነው። እሱ አምላክ ነው። እሱ እረኛ ነው። ስለዚህ ወገኖች ይሄን ስናከብር celebrate ስናደርግ ይሄንን ጌታ ለሰዎች መንገር ነው። ይህንን ውዴ መንገር ነው እንጂ እንደ ሌሎች ሻማ አብርተን አበባ እንዲህ አድርገን Christmas tree አድርገን ይህም ብቻ ላይ ከቆምን ከሰው ምን ዘለልን? ጌታ ግን ወገኖቼ ሆይ ዛሬ ይናገራል፣ እኔ አምላክ ነኝ ይላል። ስለዚህ ይህን ነው መጀመሪያ ማሰብ ያለብን። ሁለተኛ የምናስበው ቅድም ያልኳችሁ ከታናሹ ነገር ትልቅ ነገር ሊያወጣ እንደሚችል ይህን ተናግሬ ጨርሳለሁ። ከቤተልሔም ይሁዳ ስናይ ማቴዎስ ወንጌል ምዕራፍ 2 ላይ ጊዜው ደረሰና ጌታ ኢየሱስ ክርስቶስ በቤተልሔም ተወለደ።
በከብቶች በረት ልክ እንደ ትንቢቱ ቃል እንደተነገረው ኢየሱስ የተወለደ፣ ከዛች ከሚሸት ስፍራ ላይ ጌታ ተወለደ። የዓለም መድኃኒት ወጣ። ከዛ ተወልዶ ዓለምን ሞላው። ትንሹ ኢየሱስ በቤተልሔም የተወለደው እያደገ እየወጣ ሄዶ ዓለምን ሞላው። ዛሬ እኔና እናንተ ጋር የደረሰው ያ ከቤተልሔም የወጣው፣ ከትንሿ ከተማ የወጣው ኢየሱስ ዛሬም ባንቺ ሕይወት ገብቶ፣ ዛሬም ባንተ ሕይወት ገብቶ፣ ዛሬም በእኔ ሕይወት ገብቶ ሕይወታችንን ቀየረው። ክብር ለጌታ ይሆን። ስለዚህ ጌታ ጭብጨባ እናቀርብለት። ለቀየረን ጌታ፣ ለለወጠን ጌታ፣ ሰው ላደረገን ጌታ። ስለዚህ ወገኖቼ ዛሬም ያው መርሁን ነው የምንወስደው። ትላንት ከቤተልሔም እንዳወጣ ዛሬም በዚህ ዘመን እግዚአብሔር በስራ ላይ ነው። እግዚአብሔር ያልዳኑ ሰዎች አሉት በከተማችን፣ ያልዳኑ ወደ ሞት የሚነዱ ብዙዎች አሉ። ከታናሿ ካንቺ፣ ከታናሹ ካንተ ታላቅ ነገር ይወጣል። ዛሬ ትንቢት ነው፣ ውሰደው፣ አሜን ብለህ ይሆንልሃል። ሃሌሉያ። ምክንያቱም የእግዚአብሔር ቃል ስለሚደግፈኝ በእርግጠኝነት እነግራለሁ። ካንተ ከታናሹ ክብር ይወጣል። ካንቺ ከታናሹ ክብር ይወጣል። ከዚሽ ከታናሽ ከምትመስል መንግስት በአግባብ ከማያውቃት እንኳን ቤተክርስቲያን ክብር ይወጣል። ምድሪቱን የሚፈውስ፣ ምድሪቱን የሚያቀና፣ ቀንበር የሚሰብር የእግዚአብሔር ክብር በእናንተ ይወጣል። ስለዚህ ዛሬ ይህን በዓል ስታከብሩ ከታናሿ ካንቺ ጋር ጌታ ጉዳይ አለው። ከታናሹ ካንተ ጋር ጉዳይ አለው። እኔ ብያለሁ፣ ጌታ ሆይ 2021 ላይ ከኔ ጋር ጉዳይ አለ። መውጣት ያለብህን ነገር መውጣት አለብህ እያልኩ እየጸለይኩ ነው። ዛሬም ተዘጋጁ ወጣቶች፣ ከሚበላው ከሚጠጣው ከ celebration ኑ ራቅ ብላችሁ ጠለቅ ያለውን እግዚአብሔር ባንቺ ላይ ዓላማ አለው። እግዚአብሔር በእናንተ ላይ ዓላማ አለው። እግዚአብሔር እዚህ ከተማ ሲያመጣችሁ፣ እግዚአብሔር እዚህ አሜሪካ ምድር ሲያመጣችሁ ዝም ብሎ ለምድራዊ ነገር አይደለም። በእናንተ በወጣቶች ታሪክ ይቀየራል። በእናንተ በወጣቶች የምድር ፊት ይለወጣል። በእናንተ በወጣቶች በፖርትላንድ ላይ ያለው ቀንበር ይሰበራል። እስቲ አሜን በሉ ባካችሁ። እስቲ ቀኝ እጃችሁን አንሳችሁ በእኔ ይሰበራል በሉ እስቲ። ፓክራ ባጃና ፖራባያ አሜን። በተሰጣችሁ ጸጋ ተንቀሳቀሱ። ዘማሪዎች በዝማሬ፣ ሰባኪዎች በስብከት፣ ሌሎችም በተሰጣችሁ የአገልግሎት ዘርፍና እግዚአብሔር በጠራችሁ ቅባት ላይ ወገኖቼ ውጡ። እግዚአብሔር በዚህ በ Christmas ጊዜ ከትንሿ ነገር ትልቅ አወጣለሁ ተዘጋጁ ይላችኋል።